ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ዝግጅታችን ዘወትር በዚህ ሰዓት የምትከታተሉት ሳምንታዊ ፕሮግራማችን ነው። እንደተለመደው የተለያዩ የጤና ርዕሰ ጉዳዮቻችን በዚህ ባለን በተቀረው አንድ ሰዓት ውስጥ ከእናንተ ከተመልካቾች ጋር እያነሳን መረጃዎች እንድታገኙ እናደርጋለን። ጥሩ ጊዜን ከኛ ጋር እንድታሳልፉ ከወዲሁ ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር በመጋበዝ ዝግጅታችንን እንጀምራለን። የዛሬው ርዕሰ ጉዳያችን መካንነትን ይመለከታል። መካንነት ወይም ደግሞ መውለድ አለመቻል በእኛ ሀገር በምን አይነት ሁኔታ ውስጥ አለ? ምን ያህል አሳሳቢ ነው? እንደዚሁም ደግሞ ከመካንነት ጋር ተያይዞ እንደው አጠቃላይ ማህበረሰቡ ምን አይነት ምልከታ አለው የሚለውን ደግሞ ከስቱዲዮ ውጭ ወጣ ብለን እንደዚሁ አንዳንድ ሰዎችን አናግረንበታል። በስቱዲዮ ደግሞ ከሕክምና ባለሙያ ጋር ቆይታ እናደርጋለን። የመካንነት ችግር በሀገራችን ምን ያህል አሳሳቢ ነው? ይህንን የጤና ችግር በተለይ ደግሞ ከጤና መፍትሄው አንጻር፣ ሕክምና ከማግኘት አንጻር ምን ያህል አማራጮች አሉት የሚሉትን ሰፋ ያሉ ሀሳቦችን እናነሳለን። እንደተለመደው 8222 ላይ በጽሁፍ መልእክት እናንተ ጥያቄዎቻችሁን ልታደርሱን ትችላላችሁ። ከዚህ ሰዓት ጀምሮ በመካንነት ዙሪያ ላይ ጥያቄ ያላችሁ፣ ሕክምና እየተከታተላችሁ ያላችሁና ሌሎቻችሁም እንደዚሁ ደግሞ ልታነሷቸው የምትፈልጓቸው ነገሮች ካሉ መቀበል እንጀምራለን። ጥሩ ጊዜን ከኛ ጋር እንድታሳልፉ እጋብዛለሁ። ከመሸጋገሪያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ቆይታችሁ ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። ፋና ጤና ከፋና ቴሌቪዥን ዘወትር በዚህ ሰዓት የምትከታተሉት ሳምንታዊ ዝግጅታችን ነው። ቀደም ሲል እንዳስተዋወቅኳችሁ አጠቃላይ እንግዲህ ከጤና ጉዳዮች ጋር ተያይዞ በዚህ ርዕሰ ጉዳይ ላይ ሰፊ ጉዳዮችን የምናነሳበት ሰዓት ነው። የዛሬው ጉዳያችን የመካንነት ወይም ደግሞ መውለድ አለመቻልን በዋነኛነት እናነሳለን። ስቱዲዮ እንግዳ ይኖሩናል። ዶክተር ፌሩዝ ሱሩር የመካንነት ሕክምና sub specialist ናቸው። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እንደዚሁ ይሰራሉ፣ ያስተምራሉ፣ ያክማሉ። ስለመጡ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንዲህ ልቀጥል? አንቱ ልበል አንተ ልበል?
አንተ እያልሽ ብንቀጥል ደስ ይለኛል።
እሺ፣ እንግዲህ የዛሬው ርዕሰ ጉዳያችን ከዚህ ቀደም በዚሁ በፋና ጤና ጉዳያችን አንስተናል፣ ግን እንደው አመት ምናምን አልፎታል እና የብዙ ተመልካቾቻችንም ጥያቄ ነው። እንግዲህ የችግሩንም ስፋት ስንመለከት አጠቃላይ 2020 እንደ ፈረንጆቹ አቆጣጠር በቅዱስ ጳውሎስ ሕክምናው መሰጠት ከጀመረ ጊዜ ጀምሮ ወደ 68 ሺህ የሚሆኑ በዚሁ ዙሪያ ላይ ሕክምና እያገኙ ዜጎች እንዳሉ ተመልክተናል እና ችግሩ በጣም እጅግ ሰፊ ነው። ብናነሳው መልካም ይሆናል፣ እንደው መረጃ ቢያገኙም ብለን ነው ድጋሜ የተገናኘ ነው። ስለመጣህ እጅግ በጣም አመሰግናለሁ። መካንነት ወይም መውለድ አለመቻል ምንድን ነው ከሚለው ከዛ ብንጀምር።
በቅድሚያ አመሰግናለሁ እድሉን ስለሰጠሽኝ ጸጋ። መካንነት እንግዲህ ትንሽ ከበድ ያለ ቃል ነው። በእንግሊዝኛ አጠራሩ infertility ነው የሚባለው። እንግዲህ ተመጣጣኝ የአማርኛ ትርጓሜ የለውም መሰለኝ። ትንሽ መካንነት ጠንከር የሚል ትርጓሜ ያለው ይመስለኛል። አለመውለድ መቻል ወይም አለማርገዝ መቻል ተብሎ ምናልባት ቢነገር የተሻለ ይመስለኛል። ለማንኛውም infertility ወይም አሁን አንቺ እንዳልሽው መካንነት በሳይንሳዊ ትርጓሜው አንድ ጥንዶች መካን ናቸው ወይም ማርገዝ ችግር አለባቸው ተብሎ የሚባለው ምንም አይነት መከላከያ ሳይጠቀሙ፣ የእርግዝና መከላከያ ሳይጠቀሙ regular የሆነ ግንኙነት፣ የግብረ ስጋ ግንኙነት እያደረጉ ለአንድ ዓመት ያህል ሙከራ አድርገው ጽንስ መፈጠር ካልቻለ የማርገዝ ችግር አለ ተብሎ ይወሰዳል። ያለመውለድ ችግርና ያለማርገዝ ችግር የተለያየ ነው። Infertility ብዙ ጊዜ ከአለማርገዝ ጋር የተያያዘ ነው። ስለዚህ አንድ ሁለት ጥንዶች ለአንድ ዓመት ያህል ምንም አይነት መከላከያ ሳይወስዱ እና በቂ በቂ የግብረ ስጋ ግንኙነት እያደረጉ ለአንድ ዓመት ያህል ሞክረው ካልተሳካላቸው የመካንነት ችግር አላቸው። ስለዚህ ተገቢውን ምርመራና ሕክምና ማድረግ ይጠበቅባቸዋል ማለት ነው። ያ ብዙ ጊዜ የሚሰራው ለሴቲቷ ከ35 ዓመት በታች ከሆነች ነው። 35 ሴቲቷ ከ35 ዓመት በላይ ከሆነች 6 ወር ብቻ መጠበቅ ነው የሚጠበቅባት። ከዛ በላይ መጠበቅ ተገቢ ነው ብሎ አይታሰብም። ስለዚህ ያ definition ወደ 6 ወር ዝቅ ይላል ማለት ነው፣ የሴቲቷ እድሜ ከ35 ዓመት በላይ ከሆነ።
በቂ የግብረ ስጋ ግንኙነት ማለት ምን ማለት ነው? አንዳንድ ጊዜ በጣም አስቸጋሪ ስለሆነ ነው። ማለት አሁን ጥንዶች ከጋብቻ በኋላ ባላቸው ግንኙነት ውስጥ በቂ የምንለው ምን ያህል ሲሆን ነው?
አዎ፣ በቂ በጣም አወዛጋቢ መልስ ያለው ጥያቄ ነው እና ለጥንዶች በወር አንድ ጊዜም ግንኙነት ማድረግ በቂ ሊሆን ይችላል። ግን አሁን እኛ እያልን ያለ ነው ጽንስ የመፈጠር እድሉን በበቂ ሁኔታ maximum ለመጠቀም የሚቻለው ሁለት ጥንዶች በአማካኝ በሳምንት 2 ቀን ግንኙነት ቢያደርጉ፣ randomly, blindly ማለት ነው። እንደዛ የሚያደርጉ ከሆነ ደግሞ፣ ያለበለዚያ ደግሞ conscious ሆነው አውቀው የግብረ ስጋ ግንኙነታቸውን ይሄ በሁለት የወር አበባዎች መሀል አካባቢ የሚያደርጉ ከሆነ ደግሞ በዛ አካባቢ በሚደረጉ ግንኙነቶች ላይ ቢያንስ ሁለት ጊዜ ወይ ሶስት ጊዜ በወር አበባ መሀል አካባቢ በሚደረግ ግንኙነት ካደረጉ በቂ ማለት ይቻላል። እና በቂ ማለት typically ምንም ሳያስቡ የሚያደርጉ ከሆነ በሳምንት ሁለት ጊዜ ግንኙነት ቢደረግ ነው ተብሎ የሚታሰበው።
የሚገጥሙ ነገር ይኖራል ብዬ ነው እንደዚህ አሁን ያለመውለድ ችግር አለኝ ብሎ ሰው ሲመጣ እነኚህ ነገሮች ግንዛቤ ውስጥ አይከታቸውም ብዙ ጊዜ የሚል ሀሳብ ስላለ።
እውነት ነው። ብዙ ጊዜ ይሄ አሁን በቂ ግንኙነት ካለማድረግ ጋር የሚመጣው ችግር ብዙ ጊዜ ለአጭር ጊዜ የሚሆን ነው። እርግዝና የ chance ጉዳይ ነው። እንግዲህ chance ከሆነ ደግሞ አንድ ነገር በተሞከረ ቁጥር እየጨመረ እየጨመረ ይሄዳል። ይሄ ነው ጠቅላላ concept ኡ ከዚህ ከግንኙነት frequency ውም ይሄ አንድ አመት ጊዜ መጠበቁም ጋር የተያያዘው። ስለዚህ በቂ ግንኙነት የማያደርጉ ከሆነ የሚፈጠረው chance እንቁላሉና የወንዱ የዘር ፍሬ የመገናኘት chance ይቀንሳል። በቂ ግንኙነት የሚያደርግ ከሆኑ ደግሞ ይጨምራል። ያ ማለት ግን ምናልባት በ3 ወር ሊያረግዙ የሚችሉትን በአመት ሊሆን ይችላል። በአመት ሊያረግዙ የሚችሉት የነበረው በቂ ግንኙነት ባለማድረጋቸው የተነሳ ወደ 2 ዓመት ከፍ ሊልም የሚችልበት አጋጣሚ ሊኖር ይችላል። ብዙ ጊዜ ግን እንዳልሽው በተለያየ ምክንያት በስራ ሊሆን ይችላል፣ አብሮ ባለመኖር ሊሆን ይችላል። ሰዎች ብዙ ጊዜ አሁን በጣም በተለምዶ የምናየው ምንድን ነው? ባል ወይ ሚስት ከኢትዮጵያ ውጭ ነች የሚኖረው እና ይመጣሉ። በአመት አንድ ጊዜ በአማካኝ አንድ ወር ወይ 2 ወር የሚያህል ጊዜ ይቀመጣሉ። እንግዲህ በዛ ጊዜ የሚኖረው ይሄ window of opportunity ማለት ጽንስ የመፈጠር አጋጣሚው ጥቂት ቀናት ናቸው። ጥቂት ቀናት ናቸው። በነዛ ጊዜ ግንኙነት ካልተደረገ የመሆን chance ኡ አነስተኛ ነው። በዛም ጊዜ ተደርጎ ደግሞ ላይፈጠር ይችላል። ቅድም እንዳልኩት እርግዝና የሚፈጠረው ግንኙነት ስለተደረገ ብቻ አይደለም። ሌሎች ብዙ ነገሮች መሟላት ያለባቸው ነገሮች አሉ እና እድሉን ለመጨመር ብዙ ጊዜ ማድረግ ይጠይቃል እና በአመት ሁለት ጊዜ፣ በአመት 2 ወር በሚያህል ጊዜ ተሞክረው በሶስተኛ አመት ላይ አልተሳካልንም ቢሉ ቅድም ያልኩሽን definition አላሟሉም ማለት ነው። ምክንያቱም ተከታታይ በሆነ ለአንድ አመት ያህል ጊዜ ማለት ለ12 ወር ጊዜ ማለት ነው። ስለዚህ በየሁለት ወሩ በአመት ሁለት ጊዜ የሚገናኙ ከሆነ ምን ያህል ምናልባት 6 ወር ያህል መጠበቅ ሊኖርባቸው ነው። 6 ዓመት መጠበቅ ሊኖርባቸው ነው ማለት ነው። እና እንደዚህ አይነት ነገር በጣም ያጋጥማል።
በተደጋጋሚ ያለ። እኛ ደግሞ እነኚህን ጥያቄዎች በተለይ ሰዎች ስለ መካንነት ወይም ደግሞ መውለድ አለመቻልን እንዴት ነው የሚተረጉሙት፣ እንዴት ነው የሚያዩት የሚለውን የተለያዩ ሰዎችን አናግረናል እና እሱን ተመልክተን ተመልሰን ደግሞ ስቱዲዮ እንገናኛለን። እንግዲህ ከመካንነት ጋር ተያይዞ በጣም ሰፊ ጥያቄዎች ሊኖሯችሁ ይችላል። የምታነሷቸው ነገሮች 8222 ላይ በጽሁፍ መልእክት እነኚህን ጥያቄዎች ልታደርሱን ትችላላችሁ። በቀጥታ ስቱዲዮ ለሚገኙት ስፔሻሊስት ሐኪም እንደዚሁ ጥያቄዎቻችሁን እናነሳለን። በቀጥታ ምላሾችን ታገኛላችሁ ብለን ተስፋ እናደርጋለን። እንዴት ሰዎች መካንነት በምን ይፈጠራል የሚለውን ነገር እንዴት ነው የሚያዩት፣ እንዴት ነው የሚመለከቱት፣ ምን ይመስላል እውቀታቸው የሚለውን የተመለከትንበትን ዝግጅት ተመልክተን ተመልሰን እንገናኛለን። አብራችሁን ቆዩ።
መሀንነት ማለት ያው ልጅ አለመውለድ ችግር ልጅ አለመውለድ ነው እና ችግሩ ደግሞ ከወንድም ከሴትም ሊሆን ይችላል።
መሀንነት ከብዙሃኑ የሚገነዘበው ሴቷ ላይ ብቻ የተፈጠረ ነገር ነው የሚመስለው፣ ግን አይደለም። ወንዶችም ላይ ይሄ ነገር የሚከሰት ነው።
መሀንነት ማለት የጤና ችግር ከጤና ችግሮች ከአንዱ ክፍል ይመስለኛል።
መሀንነት እንግዲህ ብዙ ጊዜ ያው በጾታ ጉዳይ በሴቶች ላይ ነው የሚታየው፣ እንዲሁም በወንዶችም ላይ መሀንነት አለ።
የማውቀው መሀን የሚያመጣው የመድኃኒት አጠቃቀማችን የተዛባ ነው የሚመስለኝ እንደ ራሴ እውቅና ማለት ነው።
በአብዛኛው ግን በሴቶች በኩል የሚታየው የመሀንነት ችግር አንዱ በተፈጥሮ ያለመውለድ መቻል ነው። ይሄ የፈጣሪ ጉዳይ ነው።
ከምን ይከሰታል? በተለያየ ምክንያት ሴቶች በተለይ የተለያየ መድኃኒት ከመውሰድ ጋር ምናምን ሊሆን ይችላል። እንደዛ ይመስለኛል።
በመደፈር የሚመጣን እርግዝና እንዲሁም ደግሞ ለመውለድ ፍላጎት ካለ እድሜያቸው በሚመነጭ ሁኔታ በማስወረድ በተደጋጋሚ በውርጃ ምክንያት የሚፈጥሩት የመሀንነት ችግር አለ።
መሀንነት መድኃኒት ያለው አይመስለኝም። ግን መድኃኒት እንዳለው አላውቅም። እኔ መሀን ማለት መሀን ከሆኑ መሀን ነው እንጂ በመድኃኒት የሚዳንና ድጋሚ ልጅ የሚወለድ አይመስለንም።
መሀንነትን በሕክምና ክትትል አንዳንድ ጊዜ ደግሞ ይሄ ከአንዱ ዘር ፍሬ ወደ ሌላም በመውሰድ ያንን ነገር መሀንነትን ማስወገድ እየተቻለበት ያለ አሰራሮች፣ ሁኔታዎች ተፈጥረዋል፣ እድሎች አሉ።
ሕክምና እንዳለው እሰማለሁ። ልጆች አንዳንድ የማውቃቸው ልጆች አሉ። ጳውሎስ በተለይ በአሁኑ ሰዓት ጳውሎስ ወረፋ ሲይዘው መውለድ አንችልም ብለው ተስፋ ቆርጠው የነበሩ በአሁኑ ሰዓት ግን ተስፋቸው ለምልሞ ቀጠሮ አስይዘው በረጅም ጊዜም ቢሆን ክትትል አድርገው አላህ ሰበብ አድርጎላቸው ልጅ የሰጣቸው
ብዙዎች አሉ ጓደኞች። አሁን ልጅ የመውለድ ፍላጎት እያላቸው በምንም መድኃኒት እንደሚዳን ስለማያውቁ ልጅ እየጓጉ የሰው ልጅ እየሳሙ እንደዚሁ የሚኖሩ አሉ።
ሕክምናው ይልቅ solution አለ ብሎ የሚያስበው ክርስቲያኑ ወደ ጸበሉ፣ ያኛው ደግሞ ወደ ዘምዘም ወይም ደግሞ ዱዓ ዳዕዋ ምናምን የሚባለው የሚወስዱት። ነገር ግን በሕክምናው ላይ ቢመጡ በጊዜ እንዲያውም ከነቁበት በጊዜ ቢመጡ check ቢያደርጉት ኖሮ እዛ ላይ አሁን እስከ መፋታት የሚደርሱበት ደረጃ ላይደርሱ ይችላሉ።
ተመልሰናል ተመልካቾቻችን። እንግዲህ ከስቱዲዮ ወጣ ብለን ዝግጅቱን ይህን ፕሮግራም ከማዘጋጀታችን በፊት አጠቃላይ በምናነሳው ርዕሰ ጉዳይ ላይ እንደው አጠቃላይ ያለ ምልከታ ምን ይመስላል የሚለውን ያገኘናቸው ፈቃደኛ የሆኑ ሰዎች ያጫውቱን ነበረ። በጥቂቱ የተከታተል ነው። ዶክተር እንዴት አየ?
ጥሩ ነው። በአብዛኛው እኔ ከማስበው እንደውም የተሻለ ግንዛቤ ያለ ነው መሰለኝ። ይህን አይነት exactly አንድ አይነት ነገር ባይሆንም ተመሳሳይ ነገር ከአመታት በፊት assess የተደረገ ነገር አይቻለሁና የሰው ግንዛቤ ያኔ ትንሽ ወጣ ያለ ነበረ፣ ችግር ነበረው ብዬ አስባለሁ። አሁን ግን ከአንዳንድ ሰዎች የምሰማው የተሻለ ግንዛቤ አለ። At least መታከም እንደሚችል አብዛኛው ግንዛቤ እንዳለው አይቻለሁ። Of course አንዳንዶቹ ደግሞ ምንም completely የተለየ እና ትክክል ያልሆነ አመለካከት እንዳለም ተገንዝቤያለሁ። ግን በአጠቃላይ ግን ለውጥ ያለ ይመስላል።
የተሻለ ነገሮች አሉ። እኛ ማምና ከሰራ ነው በኋላ አሁን እኔም ሳየው የተሻሉ ነገሮች አሉ እንግዲህ ደግሞ የሚመለከቱን ተመልካቾች ደግሞ 8222 ላይ በጥያቄ የሚልኩልንን ደግሞ እያየን ደግሞ የተሻሉ ነገሮችን ወይም ደግሞ ምላሾችን በሰጠንበት ሰዓት ላይ የምንመለከታቸው ነገሮች ይኖራሉ።
ይመስላል። አዎ።
መካንነት የዛሬው ርዕሰ ጉዳያችን ነው። ተመልካቾቻችን 8222 ላይ የጽሁፍ መልእክት ልታደርሱን ትችላላችሁ። አጠቃላይ ከዚህ ጋር ያላችሁ ጥያቄዎችን ሁሉ እንቀበላለን። ዶክተር ደግሞ ከዚህ ከስቱዲዮ በቀጥታ ምላሾችን ይሰጣል። እንግዲህ ከመካንነት ጋር ተያይዞ ስናነሳ ብዙዎቻችን እንግዲህ ረጅም ጊዜ ያው ዶክተር አንተም ስትሰራ የምታያቸው ሰዎች የሚሰጡ ምላሾች ይኖራሉና አብዛኛው ተፈጥሯዊ ነገር እንደሆነ ያው በቃ አንዲት ሴት ልጅ ወይም ደግሞ በኋላ ላይ እናነሳዋለን። የወንድ ደግሞ ለመካንነት ያለው አስተዋጽኦ ደግሞ ምን ያህል ነው የሚለውንም ደግሞ እናነሳለን። በቃ በተፈጥሮ የሚመጣ ነው አይነት አድርገን ነው ረጅም ጊዜ የምናስበውና መንስኤው ምንድን ነው ለመካንነት መንስኤ?
አለማርገዝ መቻል በጣም ብዙ መንስኤዎች ይኖሩታል። በተፈጥሮ የሚከሰተው በጣም በጣም ትንሹን አስተዋጽኦ ነው የሚያደርገው። አብዛኛው ማለት ይቻላል ወይም ሙሉ ለሙሉ ማለት በሚያስደፍር መልኩ ከጊዜ በኋላ በሚፈጠሩ ክስተቶች የተነሳ የሚፈጠር ነገር ነው። ከዚህ በፊትም ብዬ ሊሆን ይችላል። አሁንም መድገም እንፈልጋለሁኝ። ያለ ማርገዝ ምክንያቶችን ለማስረዳት፣ መንስኤዎችን ለማስረዳት እርግዝና እንዴት ይፈጠራል፣ ለማርገዝ ምን ያስፈልጋል የሚለውን ማየት በደንብ ለማስረዳት ይመቻል። እና እርግዝና እንዲፈጠር አምስት መሰረታዊ ነገሮች መሟላት ይኖርባቸዋል። መጀመሪያ ቅድም እንዳልኩት በቂ ግንኙነት መደረግ አለበት። በቂ ግንኙነት ሲባል ማለት በቅድም እንዳልነው በሳምንት ሁለት ጊዜ መሆኑ ብቻ ሳይሆን ከሌላ የግብረ ስጋ ግንኙነት ችግር ነፃ የሆነ፣ ማለት ለምሳሌ ስንፈተ ወሲብ የመሳሰሉ ነገሮች አለ። የወንዱ የዘር ፍሬውን የሴቷ ብልት ውስጥ እንዳይጠራቀም ሊያደርግ የሚችሉ የሚፈጥሩ ነገሮች በአጠቃላይ አስቀድሞ የዘር ፍሬ ማፍሰስ የመሳሰሉ ነገሮች ነፃ የሆነ እና በቂ ግንኙነት መደረግ አንድ ይፈልጋል። ሁለተኛ የወንዱ የዘር ፍሬ በቁጥርም በጥራትም በቂ መሆን አለበት። እሱን የሚያደርጉ ነገሮች ደግሞ በኋላ መነጋገር እንችላለን። ሶስተኛው የሴቲቱ ይሄ ማህፀን የምንለው፣ ማለት ጽንሱ የሚቀመጥበት፣ ልጁ መጀመሪያ የሚያድግበት፣ በኋላም እስከ መጨረሻ ድረስ እንዲያድግ አድርጎ በምጥ ጊዜ እንዲወለድ የሚያደርገው ማህፀን የምንለው ወይም uterus የምንለው ነገር፣ እሱ ደግሞ ከጠባሳ፣ ከእጢ፣ ከመሳሰሉ ነገሮች ነፃ መሆን አለበት። ሶስተኛው ደግሞ አራተኛው ደግሞ በሁለቱ የማህፀኑ ጎንና ጎን ያሉ ቱቦዎች አሉ የሴቲቷ። እነዚህ ቱቦዎች የወንዱንና የሴቷን የዘር ፍሬ የሚያገናኙ ናቸው። ይሄ ቱቦ ክፍት መሆን አለበት። ክፍት መሆን አለበት። ክፍት መሆኑ ብቻ ሳይሆን የሚሰራ መሆንም አለበት እና ያ ቱቦ ከተዘጋ ጽንስ ሊፈጠር አይችልም። የወንድና የዘር ፍሬ ሊገናኝ አይችልም፣ ሊፈጠር አይችልም። በመጨረሻ እንቁላሎች ናቸው። እንቁላሏ፣ የሴቷ እንቁላል በበቂ ቁጥርና ጥራት መኖር አለበት። በየወሩ ደግሞ መፈልፈል አለበት። እነዚህ ደረጃ በደረጃ የምናያቸውና የተለያየ ምክንያት የየራሳቸው የሆነ የተለያየ ምክንያት ያላቸው ነገሮች ናቸው። የመጀመሪያውን I think በበቂ እንትን ብየዋለሁ። ወደ ለምሳሌ የወንድ ቅድም እንዳልሽው በአጠቃላይ የአለማርገዝ በአራት ክፍሎች ይከፈላል። አንደኛው ከሴቲቷ ጋር የተያያዘ ችግር፣ ሁለተኛው ከወንዱ ጋር የተያያዘ ችግር፣ ሶስተኛው ከወንዱም ከሴቷም ባለ ችግር፣ አራተኛው ደግሞ ምንም አይነት ምክንያት፣ ግልጽ የሆነ ምክንያት የሌለበት ነው። ይሄ የመጨረሻው እስከ 15 20% የሚያህል ጥንዶችን ይመለከታል። ማርገዝ ከማይችሉ ጥንዶች መሀል ከ15 እስከ 20% የሚሆኑት ምንም ምክንያት ላይገኝላቸው ይችላል። አሁን የምናወራው እንግዲህ ስለቀሩት ነው ማለት ነው። ወደ ቅድሙ ጋር ልምጣለሽና አሁን የወንዱ ጋር ስንመጣ ያው መጀመሪያ የወንዱ የዘር ፍሬ በቁጥሩ በቂ መሆን አለበት። ቁጥሩ ሊያንስ ይችላል። ጥራቱ የምንለው የወንዱ የዘር ፍሬ sperm ሴሎቹ የሚንቀሳቀሱ፣ በበቂ ሁኔታ የሚንቀሳቀሱ መሆን አለባቸው። በ1 ሚሊ ሊትር ውስጥ እስከ 20 ሚሊዮን ድረስ መኖር አለበት። እንቅስቃሴው ደግሞ ከሚታዩት ውስጥ 45% እና ከዛ በላይ የሚንቀሳቀሱ መሆን አለባቸው። ቅርጻቸው ጤናማ የሆኑ መሆን አለባቸው። ከ6% በላይ መሆን አለበት። የመሳሰሉ እነዚህ ካልተሟሉ የማርገዝ እድሉ ይቀጥላል፣ ይቀንሳል። ብዙ ጊዜ ደግሞ ትንሽ በማይባል ጊዜ Totally ምንም ነገር ላይኖር ይችላል። እነዚህ ነገሮች መቀነስ ሳይሆን ምንም ነገር ላይኖር የሚችልበት አጋጣሚ አለ። የወንድ የዘር ፍሬን ሊያዛቡ የሚችሉ ነገሮች ብዙ ናቸው። የወንድ የዘር ፍሬ በአብዛኛው ይሄ ነው ምክንያቱ ብለን መናገር የማንችልበት ሁኔታ ነው ያለን። ከሆነ በኋላ ነው የምናገኘው እና ከሆነ በኋላ ይሄ ነው ምክንያቱ ብሎ መናገር ያስቸግራል። በአብዛኛው ምክንያቱ አይታወቅም። ሌሎች የሚታወቁ ምክንያቶች ግን ለምሳሌ ቀደም ብሎ የነበሩ ሁለት አይነቶች አሉ የዘር ፍሬ መበላሸት አለመኖር፣ በተለይ አለመኖር። አንደኛው የዘር ፍሬው በሁለቱ በግራና በቀኝ ባሉት ኳሶቹ የዘር ፍሬ መፍጠሪያ ኳሶች ውስጥ ይፈጠራሉ፣ ግን ወደ ብልት የሚያገናኘው ቱቦ የተዘጋበት ሁኔታ ሊኖር ይችላል። እሱ ቀላሉ ነው። ሌላኛው ደግሞ የዘር ፍሬ ማምረቻው ኳሶቹ ለራሳቸው የማይሰሩበት ሁኔታ አለ። ብዙ ጊዜ የመጀመሪያው ነው በብዛት የሚታየው። ያ አጋጣሚ ብዙ ጊዜ የሚፈጠረው በወጣትነት በሚኖረው የኢንፌክሽን ጋር የተያያዙ ችግሮች ናቸው ብዙ ጊዜ ምክንያት የሚሆኑት። አንዳንድ ጊዜ ከስፖርት ጋር ምናምን ከተያያዘ ወይም ሌላ accident ጋር በተያያዘ ወይም ከ surgery ጋር በተያያዘ በሚደርስ አደጋ እነዛ መስመሮች የሚዘጉበት አጋጣሚ አለ። ብዙ ጊዜ ደግሞ መስመሮቹ ለምን እንደተዘጉ ማናውቅበት አጋጣሚ አለ። ከዛ ውጪ ወንዶች ይሄ ሱሶች የዘር ፍሬ quality ያቸውን የሚቀንሱበት ሁኔታ አለ። በተለይ በእኛ ሀገር ሁኔታ በአሁን ጊዜ scientifically ም እየተደገፈ ያለው ነገር ጫት ነው። ጫት መቃም የወንዶች የዘር ፍሬን በቁጥርም በጥራትም significantly የመቀነስ ዝንባሌ አለው። አንዳንድ ጊዜ ሙሉ ለሙሉ እስከ መጥፋት ድረስ ሊያደርስ ይችላል። ከፍተኛ ውፍረት በራሱ የራሱ ችግር አለው። ሲጋራ ማጨስ፣ አልኮል የመሳሰሉ ነገሮች ሊፈጥሩ ይችላሉ። ሌሎች ይሄ ከቫይረስ ኢንፌክሽን የመሳሰሉ ነገሮች ጋር የተያያዙ ነገሮች አሉ። እነዚህ ናቸው መሰረታዊ የምንላቸው። ሌሎች ያልተለመዱ አይነት ከ brain ጋር የተያያዙ ምናምን ችግሮች አሉ። እነሱ ብዙም አብዛኛዎችን አይወክልም።
እሺ፣ ከመጡልን ጥያቄዎች መካከል ያው እያስተናገድን እንሂድ ብዬ ነው። አንዳንዶቹን እነካካቸዋለን። መንስኤ ላይ ስለሆንን የመጡልን ጥያቄዎች አሉና ብዙ ሰዎች እኛም ለቃለ መጠይቅ ቀደም ሲል በሰራነው አጭር ትንሽ ራንደም ሰዎችን ማናገር ላይ የተመለከትናቸው ነገሮች አሉ። ከዚህ ከወሊድ መከላከያ ጋር ተያይዞ ለመካንነት ይዳርጋል የሚሉ ጥያቄዎች አሉ። አንድ ሁለት ተመልካቾቻችን ጥያቄዎች ልከውልናል። የ3 ወር የወሊድ መከላከያ ለሶስት ጊዜ ያህል ተጠቅሜ ነበር፣ ነገር ግን አሁን ተውኩት፣ 7 ወር ሆኖኛል፣ ማርገዝ ግን አልቻልኩም፣ ይገናኛሉ ወይ ከዚህ ጋር የሚልና አራርቀን ለመውለድ አስበን የወሊድ መከላከያ መድኃኒት ደጋግመን በመውሰድ አሁን ለመውለድ ተቸግሬያለሁ ይላልና ያው አጠቃላይ ሁለቱንም ስንወስደው ከወሊድ መከላከያ ጋር ብዙ የሚነሱ ነገሮች።
በጣም ጥሩ ጥያቄ ነው። ቅድም እንዳልሽው አብዛኛዎቹ ሰዎች ደጋግሞ ደጋግሞ የሚያነሱት የሆርሞን መውሰድ ምናምን እያሉ የሚሉት ነገር አለ። በብዙ ሰዎች ዘንድ ያለ አመለካከት ነው። በአብዛኛው የተሳሳተ አመለካከት ነው ማለት እደፍራለሁ። የእርግዝና መከላከያዎች፣ ዘመናዊ የእርግዝና መከላከያዎች የምንላቸው ሁሉም በሚባል ደረጃ safe ናቸው፣ ችግር የሚፈጥሩ አይደሉም። ብዙዎቻችን ሆርሞን ስለወሰድን፣ የእርግዝና መከላከያ ስለወሰድን መካንነት ገጠመን የምንለው በምንፈጥረው የአእምሮ እንትን ነው እንጂ፣ ራሳችን በምንፈጥረው ግንኙነት ነው እንጂ cause and effect የላቸውም እነዚህ ነገሮች። ማለት እነሱ መከላከያ መውሰዳቸውና እርግዝና ለመፈጠሩ ተገናኝተው ወይም ተዛማጅ ስለሆኑ አይደለም። ያን ስል ምን ማለት ነው? ለምሳሌ አንዲት ሴት አሁን ቅድም አስተያየት ሰጪዎቹ ሲናገሩ ነበሩት፣ አብዛኛው ሰው የእርግዝና መከላከያውን ሲወስድ በአእምሮ ይሄ ነገር ችግር ይፈጥርብኛል እያለ ነው እንትን የሚለው። አሁን የእርግዝና መከላከያውን የወሰደች ሴት በተለያየ ምክንያት፣ ቅድም ባልኳቸው ምክንያቶች አለማርገዝ ቢፈጠርባት መጀመሪያ የምታስበው በአእምሮ የሚመጣው የእርግዝና መከላከያ መውሰዷን ነው እንጂ ሌሎች ምክንያቶችን እንደ ምክንያት ልታስብ አትችልም። መጀመሪያ ስለ ሌሎች ምክንያቶች ያላት ግንዛቤም አነስተኛ ነው። እሷ የምታውቀው አንድ ነገር ነው። ማርገዝ እችላለሁ ብላ ታስባለች። እርግዝና መከላከያ ስለወሰደች እርግዝና ስላልተፈጠረ ሁለቱን ታገናኝና አይ እርግዝና ያልተፈጠረው እርግዝና መከላከያውን ስለወሰድኩ ነው የሚል አመለካከት ሊኖራት ይችላል። ቅድም አሁንም እመጣበታለሁ ስለ ምክንያቶቹ። ሌሎች በጣም ብዙ ምክንያቶች አሉ እርግዝና የማይፈጠርበት ምክንያት። የእሷ እርግዝና መከላከያ መውሰድ አለመውሰድ ተዛማጅ በጎንዮሽ ያለ በጎን ያለ ነገር ነው እንጂ ምክንያት የመሆን እድሉ አነስተኛ ነው። ያን ብዬ በተለይ ብዙ ጊዜ ለዚህ ችግር የሚጠቀሰው ይሄ የ3 ወር መርፌ ነው። የ3 ወር መርፌ በባህሪው የወር አበባ የማዛባት ባህሪ አለው። አንዳንድ ጊዜ ሙሉ ለሙሉ ያስቀራል። የእርግዝና መከላከያዎች በአብዛኛዎቹ ሆርሞኖቹ የሚሰሩት እንቁላል ማምረቱን ለጊዜው በማስቆም ነው። ይሄ የ3 ወር መርፌውም የሚሰራው የእንቁላል ማምረቱን በጊዜያዊነት በማስቆም ነው እርግዝና እንዳይፈጠር የሚያደርገው። ታዲያ ያ ነገር ሴቲቱ መድኃኒቱን ካቆመችም በኋላ ለተወሰነ ወራት ድረስ ከደም ስሯ እስኪወጣ ድረስ ሊቀጥል ይችላል። በመርፌው ላይ ሊያዘገየው ይችላል፣ አያጠፋውም። ግን ይሄ የታወቀ ነው። በመርፌ የምትወስድ ሴት ለማርገዝ ከፈለገች ለማርገዝ ከምታስብበት አንድ ዓመት ቀደም ብላ ማቆም አለባት። ለምሳሌ ክንድ ውስጥ የሚገመጠው ወይም loop ወይም pills ብትወስጂ እንዳወጣሽው ወይም እንዳቋረጥሽው ማርገዝ ትችያለሽ። Depo ወይም ይሄ በየ3 ወር የምትወጋ ሴት ግን መርፌውን ካቆመች በኋላ እስከ አንድ ዓመት፣ አንዳንድ ጊዜ ከአንድ ዓመት ተኩል ድረስ ሊደርስ ለሚችል ጊዜ ያህል delay መዘግየት ሊፈጠር ይችላል። ይህንን ሴቶቹ ሲወስዱ ማወቅ አለባቸው፣ እንዲያውቁ መደረግ አለባቸው እንጂ እንቁላል እንዳይመረት ሊያደርግ የሚችልበት አጋጣሚ የለም። አንዳንድ ጊዜ ምን ይሆናል፣ ሴቶች እድሜያቸው ገፋ ካለ በኋላ መርፌ መውሰድ ይጀምራሉ። ወደ ማረጫው እየተቃረቡ ማለት ነው። ከዛ ይሄን መርፌ ወስደው የወር አበባቸውን ሳያዩ ወደ ማረጥ ይተላለፋሉ ማለት ነው። የዛን ጊዜ የወር አበባቸውን አያዩ። የወር አበባቸውን የማያዩት ግን ማረጡ ስለመጣ ነው እንጂ ይሄኛው አዘገየው፣ ከዛ ማረጡ ተከተለውና የወር አበባ ይቀራል። ብዙ ጊዜ አሁን እኛ ሀገር ብዙ ሴቶች በሚባል ደረጃ ማረጫቸው ከ40 ዓመት ቀደም ብሎ የመምጣት እድሉ ሰፊ ነው። ስለዚህ የወር አበባቸው ሲቀር ሁሉንም ምክንያት አድርገው የሚያስቡት የመርፌውን አድርገው ይወስዳሉ። እና እነዚህ ነገሮች የተያያዙ ነው እንጂ የእርግዝና መከላከያዎች more or less በአብዛኛው almost ሁሉም በሚባል ደረጃ safe ናቸው። ምክንያት የመሆን እድላቸውም እጅግ አነስተኛ ነው።
እንግዲህ አሁን ካነሳነው ጉዳይ ጋር የሚሄድ ነውና ተመልካቻችን የላኩልን ነው። ያለ ጊዜው የወር አበባ መቅረት ወይም የምርት መቀነስ ያው እንቁላልን ለመጥቀስ ነው። ምክንያቱ ምንድን ነው?
በጣም ጥሩ ጥያቄ ነው። በጣም የተለመደ ችግር ነው። ቀደም ብዬሻለሁ። እስካሁን እንኳን በጥናት የተረጋገጠ ነገር ግልጽ የለም። ግን በኢትዮጵያኖች ዘንድ እንግዲህ ምናልባት ሕክምናው እየሰፋ ስለመጣም ሊሆን ይችላል። አሁን በጣም በብዛት እያየን ያለ ነው። አሁን ያልሽው ችግር ነው። እንቁላል ከእድሜ በፊት ማለቅ ወይም መቀነስ፣ በዛም የተነሳ የወር አበባ መቅረት ወይም ማረጥ፣ ከእድሜ በፊት ማረጥ። ከእድሜ በፊት ማረጥ በሳይንስ premature menopause ወይም premature ovarian failure የሚባለው ከ40 ዓመት በፊት አንዲት ሴት እንቁላሏ ሲያልቅና የወር አበባ ሲቀር ከእድሜዋ በፊት ቀረ ይባላል። አሁን አብዛኛዎቹ ነገሮች አሁንም ምክንያታቸው አይታወቅም። ለምን ይሄ ይሆናል? በአብዛኛዎቹ ሳይንስ አልደረሰበትም። ምክንያቱ ይሄ ነው ተብሎ መናገር አይቻልም። አንዳንድ ምክንያቶች፣ ግልጽ የሆኑ ምክንያቶች ይኖራሉ። Of course ለምሳሌ surgery፣ በ surgery የወጣ ወይም በጨረር ሕክምና በመሳሰሉ ነገሮች ቀድሞ እንትን ሊልበት የሚችልበት ወይም ይሄ የኬሞቴራፒ የመሳሰሉ ነገሮች እንደዛ ሊያመጣ ሊያስከስት የሚችል ነገር አለ። ከዛ ውጭ ያለው ግን ብዙ ጊዜ አይታወቅም። አንዳንድ በሽታዎችም አሉ ከዚህ ጋር የሚያያዙ፣ autoimmune disease የሚባሉ ይህንን ሊያስከስቱ የሚችሉ ነገሮች አሉ። በቤተሰብ ወይም በ family የመሄድ ዝንባሌም አለው። More or less በአብዛኛው ግን ይሄ ነው ተብሎ የሚታወቅ ምክንያት የለውም። በአብዛኛው ግን የተለመደ ችግር ነው።
አንደኛው ተመልካቻችን የላኩልን አለ። ቅድም ከወንዶች ጋር በተለይ ከመንስኤዎች መካከል አንዱ ካነሳ ነው አደጋ ደርሶብኝ አንደኛው የፍሬ ከረጢት አብጦ ለአመት ያክል አሞኝ ነበረ፣ ለመካንነት ሊዳርገኝ ይችላል ወይ የሚል ጥያቄ ልከውልናል።
ቅድም እንዳልኩ የእንትን ምክንያት ሊሆን ይችላል። ለወንዶች የፍሬ መጥፋት ምክንያት፣ የቱቦ መዘጋት ምክንያት አደጋ ሊሆን ይችላል። እንግዲህ ሁለቱንም involve ሲያደርግ ነው። እንግዲህ ሰውነታችን reserve አለው። እንግዲህ ሁለት ሁለት ጊዜ የሰራው እንግዲህ በምክንያት ነው እና ብዙ ጊዜ በሚባል ደረጃ አንዱ ሳይሰራ አንዱ የሚሰራበት አጋጣሚ በጣም የተለመደ ነው። ያን ጊዜ አደጋ ስለደረሰበትና ስላበጠ ደግሞ ሁሌም ይሆናል ማለት አይደለም። ያኔ ያበጠው ነገር ቀንሶ ወደ normal የመመለስ እድሉም ሰፊ ነው። ስለዚህ አይሆንም ብዬ ሙሉ ለሙሉ መናገር ይቸግረኛል። ስለዚህ ሄዶ check ማድረጉ በጣም ቀላል መንገድ ነው። የትንሽ ደቂቃ ወይም የሰዓት ጉዳይ ነው እና ሄዶ check ማድረጉ የተሻለ ይመስለኛል።
ሌላው እኔም ጥያቄ የነበረውና ይዤ የነበረው አንድ ተመልካቻችን የላኩልን ጥያቄ ይሄ አለመውለድ ችግር ወይም በመካንነት ስናነሳ ከነጭራሹ ልጅ አንድም ልጅ ሳይኖረው ሰው አለመውለድ ነው ወይስ አንድ ልጅ እያለው ከዛ በኋላ ደግሞ አለመድገም? እንዴት ነው ሁለቱን የምናያቸው? አንድ ተመልካቻችንም ልከውልናልና እኔ የ4 ዓመት ልጅ አለኝ፣ አሁን መውለድ ፈልጌ እምቢ አለኝ፣ መካንነት ነው ሊባል ይችላል ወይ ይለየዋል ወይ? ብዙ ሰዎች ጥያቄ ስላላቸው ነው። ይሄንን እንዴት ነው የምናየው ይሄኛውን ጉዳይ?
በጣም ጥሩ ጥያቄ ነው። ቅድም ይሄ አማርኛው ትርጓሜ ትንሽ አወዛጋቢ ነው እና ይሄ መሀንነት የሚለው ትንሽ permanency ያሳያል። ምን ማለት ነው?
ቀጣይ ነገር ነው።
አዎ፣ በቃ ዘላቂና መፍትሄ የሌለው አይነት ነገር ነው የሚመስለው ቃሉ ማለት ነው። ይሄ መሀንነት የሚለው ቃል ከእንግሊዝኛ infertility ከሚለው ወይም subfertility ከሚባለው ትንሽ ለየት ይላል እና ምናልባት የቋንቋ ሰዎች ቢፈልጉለት የተሻለ ይመስለኛል። ለማንኛውም infertility በእንግሊዝኛው ልጠቀምና በዚህ አጋጣሚ ሁለት አይነት አለው። Primary infertility እና secondary infertility ነው የምንለው እኛ። Primary infertility ማለት አንድ ጊዜ ጽንስ እንዲፈጠር ከሆነ በኋላ ያ ጽንስ ቢፈልግ ተቋርጦ ወይም በ abortion መልክ ተቋርጦ ወይም ከማህፀን ውጭ እርግዝናም ሆኖ ወይም እርግዝና ተፈጥሮ አድጎም በህይወት ያለ ልጅም ባይወለድ ወይም በህይወት ያለ ልጅ ተወልዶም የቀጠለ ከሆነ እሱ primary infertility ማን ነው secondary infertility ይባላል። እነዚህ ነገሮች ከነበሩ ማለት ነው። Primary infertility የሚባለው ደግሞ ምንም አይነት እርግዝና በምንም አይነት መልኩ ካልተከሰተ primary infertility ይባላል። አሁን ጠያቂያችን ልጅ አለው፣ ከዛ በኋላ እምቢ አለው አይደለ? እሱ infertile ነው። Secondary infertility ነው የሚባለው። ምንድን ነው የሚባለው እንግዲህ?
ሁለተኛ ማለት ነው ወይም ድጋሚ።
አዎ፣ primary የመጀመሪያና የሁለተኛ ደረጃ ማለት ነው። የሁለተኛ ደረጃ infertility አለው ማለት ነው። መሀንነት የሚለው አሁንም እንዳልኩሽ ከበድ ያለ ቃል ነውና ትንሽ ሁለተኛ ደረጃ መሀንነት ብዬ ልበለው፣
እንደዛ ወይም እንደዛ
እንደዛ እንበለው። ምክንያቶቹ ብዙ ጊዜ አንድ አይነት ናቸው፣ ግን ትንሽ ወደ ሴቲቷ የማጋደል ነገር አለ። ሁለት የ secondary infertility ሲሆን ችግሩ በአብዛኛው ከሴቲቷ ጋር የተያያዘ የመሆን እድሉ ትንሽ ከፍ ይላል። ያ ማለት ግን ወንዶችን ነፃ አያደርግም። ቅድም ምናልባት ያልመለስኩበት ነገር እዛች ቅድም ሰዎችም ሲናገር የነበሩት በዚህ አጋጣሚ መናገር የምፈልገው አለማርገዝ ችግር የወንዶችም የሴቶችም እኩል ችግር ነው። More or less ሴቶች 35%፣ ወንድ 30%፣ ሁለቱ 20% እና 15% ደግሞ ምንም explain እንደማይሆን ሊሆን ይችላል። ግን አሁን more or less ግማሽ ግማሽ ደረጃ ማለት በሚያስደፍር ደረጃ ወንዶች የአለማርገዝ ምክንያት ናቸው። ስለዚህ ጥንዶች እርግዝና ችግር ካለባቸው ሁል ጊዜ ማሰብ ያለባቸው ከሁለቱም ጋር ሊሆን እንደሚችል ነው። የጋራ ችግር በጋራ መፍትሄ መፈለግ ነው እንጂ ጣት መቀሳሰር አይጠቅምም ለማለት ፈልጌ ነው።
ስለዚህ ስለ secondary infertility ላይ ሊከሰት ይችላል። አንድ ከወለዱ በኋላ ሰዎች
በጣም በጣም የተለመደ ነው።
እንደ ሌሎቹ ምክንያቶች ሊኖራቸው ይችላሉ።
ቅድም እንዳልኩት ሁሉም የ primary infertility ምክንያቶች እዚህም ላይ ሊሰሩ ይችላሉ። ግን ብዙ ጊዜ ቅድም እንዳልኩት ትንሽ ወደ ሴቶቹ ጋር ያደላል secondary infertility ማለት ሁለተኛ ልጅ ከተወለደ በኋላ ወይም ከተረገዘ፣ ቀደም ብሎ እርግዝና ከነበረ፣ ቅድም ካልኩሽ እነዚህ ከትቦ የማህፀን ትቦዎች ጋር የተያያዘ ችግሮች የመሆን እድላቸው ሰፋ ይላል። ከማህፀን ግድግዳዎች ጋር ምናምን የተያያዙ፣ ከእጢ ጋር፣ ከጠባሳ ጋር ምናምን የተያያዙ ነገሮች የመሆን እድላቸው ሊሰፋ ይችላል። እነዛ ምክንያቶች እንዳሉ ሆነው ግን የወንዱ ችግሮችም contribute ሊያደርጉ ይችላሉ። ግን በአብዛኛው ከሴቷ ጋር የተያያዙ ችግሮች ነው የሚሆኑት።
እንቀጥላለን። እንግዲህ አጠቃላይ ይሄ የምናነሳው ርዕሰ ጉዳይ የጤና ጫናው የጤና ጉዳይ መሆኑ ብቻ ሳይሆን የማህበራዊ ጉዳይ፣ ብዙ ነገሮች ጉዳይ ነውና መለስ እንበልና ቀደም ሲል ያገኘናቸውን ሰዎች አውርተናቸው ነበረ። ከዚህ ከመካንነት ጋር ወይም ደግሞ ለመውለድ አለመቻል ጋር በተገናኘ ሰዎች የሚደርሱባቸው ችግሮች እና ደግሞ እንዴት መታሰብ አለበት የሚለውን ነገር ጥቂት ያጫወቱንን ደግሞ ተመልክተን ተመልሰን ስቱዲዮ እንገናኛለን። አብራችሁን ቆዩ።
ጋብቻም ትዳርም አደጋ ላይ ይወድቃል። መቼም ትዳር በፍሬ ሲጣመር የበለጠ ጥሩ ይሆናል። ነገር ግን አልወለደችልኝም ወይም እሱ መውለድ አይችልም በሚልም ትዳርም አደጋ ውስጥ ይወድቃል። ስለዚህ የመሀንነት ችግር ብዙ ዘርፈ ብዙ ችግሮች ነው ያሉት።
መሀንነትማ በጣም ጫና አለው። በደንብ በደንብ በቃ በብዙ ሴቶች ላይ፣ ብዙ ሴቶች ያው ሲያለቅሱም ያው አንዳንዱ ሕክምናን ባለመሄድ ነው። አዎ፣ ግን ብዙ ሴቶች በጣም ተጽዕኖ አለው ሴቶች ላይ፣ በተለይ ልጅ ባለመውለዳቸው በጣም ነው የሚያዝኑት።
Specially እናቶች፣ የወንድ ልጅ እናት ልጅ ማየት ከልጇ ልጅ ማየትን ስለምትፈልግ ምን ያደርጓታል? በጣም ትወተውተዋለች። Even አንዳንድ ጊዜ እንዲወሰለት የምትገፋ እናት አለች። ነገር ግን ይሄኛው በጣም ተጽዕኖ አለው። ግን አንዳንድ ጊዜ እናቶች ወይም ወላጆች ቢገነዘቡና ህመሟን ቢረዷት የሴቷን፣ ወንዱም ከሆነ የወንዱን ህመም ቢታመሙለት more of ወደ መፍትሄ። Even እኮ እኔ ሚስቴን ሳገባት ልጅን ፋብሪካ አይደለችም፣ ልጅ እንድትወልድልኝ ብቻ አይደለም። Normally ንጹህ ፍቅር አግዛኝ፣ በኑሮ አግዛኝ፣ በኑሮ አግዣ ከዚህ ዓለም ብንለይ ምንድን ነው ችግሩ? ምንም ችግር የለውም። በእኔ
እህቶች ለእናቶች የምመክረው ነገር ቢኖር እቤት ከመቀመጥ ከመደበቅ ይልቅ ወጥቶ ሕክምና ተከታትሎ እንደ ማንኛውም የጤና እክል ታክሞ ከበሽታው ድኖ ማግኘት ያለባቸውን ማግኘት እንደሚችሉ፣ በአላህም እገዛ ሰበቡን እነሱ ማድረስ እንዳለባቸው፣ መሞከር እንዳለባቸው እመክራለሁ።
ተመልሰናል ተመልካቾቻችን። ባልደረባዬ ዘይባ ሁሴን ነበረ እንግዲህ ከወጣ ብላ ከስቱዲዮ ውጪ አጠቃላይ በዛሬ ያነሳነው ርዕሰ ጉዳይ ላይ መካንነት ላይ ሰዎች ያላቸው ምልከታና ደግሞ ስለ ችግሩ ስፋት ደግሞ የተረዱበትን መጠን ነግረውናል። ለፋና ቴሌቪዥን ሀሳባቸውን ስላጋሩ እነሱንም እጅግ በጣም እናመሰግናለን። እንቀጥላለን። እንግዲህ ቀደም ሲል እንደተከታተልነው ሰዎች የተሻሉ ነገሮች አሏቸው እያንዳንዱ ቤት እና ደግሞ በቤተሰባችን ውስጥ ያጋጠሙን የምናያቸው በአካባቢ በጓደኛም ብዙ ነገሮች አሉና በየጊዜው ሕክምናው ላይ አንተ የሚገጥሙ ነገሮች አሉ። ብዙ የማህበራዊ ቀውሶች አሉት መካንነትና ስለሱ ጥቂት እንበልና መካንነት ይታከማል ወይ? ተመልካቾቻችንም አንድ አራት ተመልካቾች ልከውልናል። ይታከማል ወይ? የት ነው ሕክምናው? እንደዚህ እንደዚህ አይነት ነገሮች ብለውናል።
እሺ፣ አመሰግናለሁ። Yes፣ መሃንነት ከፍተኛ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ፣ አካላዊ ቀውስ ሊያስከትል የሚችል ችግር ነው። ቅድም እዚህ አንድ ተናጋሪዋ እንዳለችው እንደ ማንኛውም ህመም ወይም በሽታ ወይም ችግር ተቆጥሮ መታከም ያለበት ችግር ነው። ኢኮኖሚያዊ ብንጀምር በሶስተኛው ዓለም አገራት ልጆች እንደ የጡረታ ዋስትና ተቆጥረው የሚወሰዱ ናቸው። ልጅ የሌለው ሰው ጧሪ የለውም ተብሎ ነው የሚታሰበው። እንደ አንደኛው ዓለም አይደለም። ጡረታን ሰዎች secure አድርገው አይደለም retire የሚያደርጉት እና ልጅ የሌለው ጧሪ የለውም። ስለዚህ በስተርጅናው የሚጦረው የለም ማለት ነው። Economically ትልቅ crisis ማለት ነው። ማህበራዊ በተለይ በተለይ በሴቶች ላይ ያለው ተጽዕኖ እጅግ ከባድ ነው። በአብዛኛው ማህበረሰብ ዘንድ በኢትዮጵያ ብቻ አይደለም፣ በዓለም ደረጃ ማለት ይቻላል ሴቶችን በመጀመሪያ ደረጃ የልጅ ማፍሪያ አድርጎ ማሰብ የተለመደ ነገር ነው እና አንዲት ሴት ልጅ እንደተጋባች ልጅ ካልወለደች ማግለል ይጀመራል። ከዛ በኋላ የተረገመች አድርጎ ከዛ ደግሞ ከቤተሰብ ማራቅ ምናምን የመሳሰሉ ነገሮች ይመጣል። ከዛ ብዙ ጊዜ የሚታሰበው ሴቷ ነች ምክንያት ተብሎ ስለሚታሰብ ወንዱ አካላዊ ጉዳት፣ አካላዊ ጥቃት ያልተለመደ አይሆንም። በኢኮኖሚም ሊጎዳት ይሞክራል። ቀደም ብሎ የሚሰጣትን የቤት ወጪ ምናምን ሁሉ መከልከል፣ መንፈግ የመሳሰሉ ነገሮች ይመጣሉ። የእሱ ቤተሰቦች የሚፈጥሩት ጫና ይመጣል። በዛ የተነሳ ከፍተኛ ማህበራዊ ተጽዕኖ ያድርባታል። የተገለለች ትሆናለች። ያ ደግሞ ከፍተኛ ስነ ልቦናዊ ጫና ይፈጥርባታል። Depression ማለት ምንድነው? ድብርት በጣም የተለመደ ይሆናል። ብዙ ሴቶች ከፍተኛ ደረጃ የድብርት ችግር ተጋላጭ ይሆናሉ። ሕክምና ካልወሰዱ ሌላ ጉዳትም እስኪደርስባቸው ድረስ ይሄዳል። አካላዊ ያልኩት ካለመውለድ ጋር ሊመጡ የሚችሉ ከሆርሞን ጋር የተያያዙ አካላዊ ችግሮች አሉ። የማህፀን፣ የጡት የመሳሰሉ ነገሮች ችግሮች አሉ። እነሱም ሌላ ሌላ ችግሮች ናቸው። መውለድ የሚያስቀራቸው አካላዊ ችግሮች አሉ። እነሱም ችግሮች አሉ። ስለዚህ ዘርፈ ብዙ ችግር አለው አለመውለድ ወይም አለማርገዝ፣ ማርገዝ አለመቻል። ቅድም እንዳልኩት ምክንያቶቹ ሁል ጊዜ የወንድና ሴቶቹ 50-50 ቢሆንም ብዙ ጊዜ የሚታሰበው ሴቷ ስለሆነች ሴቷ ላይ ነው ተጽዕኖ የሚበዛው። Even ወንዱ መሆን ከታወቀ እንኳን በኋላ still ተጽዕኖ በዛ level የመሆን እድሉ አነስተኛ ነው። ያን ካልኩ በኋላ አለመውለድ ወይም አለማርገዝ ይታከማል ወይ? አዎ ይታከማል። በእርግጥም ይታከማል። ቅድም እንዳልኩት ያው የአለማርገዝ ምክንያቶች ሰፊ ናቸው። እንደ ስፋታቸው የሕክምና አይነት የሕክምና ፍላጎታቸውም እንደዛው ይለያያል። እንደ መሰረታዊ መርህ ብለን የምንወስደው እኛ ሁሉም አይነት መሃንነት ቀጥታም ይሁን ተዘዋዋሪ መፍትሄ አለው ብለን ነው የምናስበው። መፍትሄ ማለት necessarily በግድ ከሁለቱ ጥንዶች የመጣ ልጅ ላይሆን ይችላል፣ ግን በተለያየ መልኩ ሊረዱበት የሚችልበት መንገድ አለ ብለን እናስባለን። ቅድም እንዳልኩት ያ ሕክምና ከመለስተኛ counseling ወይም ምክክር ጀምሮ IVF ወይም የወንድና የሴትን የዘር ፍሬ ላቦራቶሪ ውስጥ አዳቅሎ እስከ ማስገባት፣ ከዛ ደግሞ አልፎ እስከ adopt ማድረግ፣ ምን ማለት ነው? ምንድነው?
ጉዲፈቻ ምንለው?
ጉዲፈቻ እስከ ማድረግ ድረስ ያሉ ነገሮች በሙሉ አማራጮች ይኖራሉ። ቅድም እንዳልኩት definition ኑ ማለት አንድ ሰው የመሃንነት ያለማርገዝ ችግር አለውና መፍትሄ መፈለግ አለበት የሚለው ጊዜ ከደረሰ ጊዜ ጀምሮ ወደ ሕክምና ጣቢያ መሄድ አስፈላጊ ነው። ቅድም እንደተባለውም እኛም አትኩሮት ሰጥተን እንደተነጋገርነው የሴት ልጅ የ reproductive የተዋልዶ እድሜ ውሱን ነው። በዛ ጊዜ ውስጥ ለማርገዝ ካልቻለች ከዛ በራሷ እንቁላል ታግዛ የማርገዝ እድሏ አነስተኛ ነው። ስለዚህ ችግሩ እንደተከሰተ ቶሎ ወደ ሕክምና መሄድ ካላስፈላጊ ችግር ይከላከላል። መፍትሄዎቹ ምንድናቸው ከተባለ ቅድም እንዳልኩት እንደ ችግሮቹ ይለያያል። ከወንዶቹ የዘር ፍሬ ችግር ብንወስድ ቅድም እንዳልኩት መለስተኛ ችግር ከሆነ ይሄ የ lifestyle change በማድረግ፣ ይሄ እንትኖችን አላስፈላጊ ልማዶችን በማስቀረት፣ አመጋገባችንን በማስተካከል፣ የስኳር ምናምን በሽታ ተጠቂ ከሆነ እሱን ቁጥጥራቸውን ጥሩ በማድረግ፣ ውፍረት በመቀነስ፣ exercise በመስራት፣ አመጋገባቸውን በማስተካከል እና የተወሰነ ቫይታሚን support በማድረግ የተወሰነውን መርዳት ይቻላል መለስተኛ ከሆነ። ሌላው መርጃ መንገድ ደግሞ sperm ኡ አለ ግን ቁጥሩ ወይም እንቅስቃሴው አነስ ያለ ከሆነ እኛ በሕክምና እነዛን የወንዱን የዘር ፍሬ ወስደን ጥሩ ጥሩ መርጠን፣ የሚንቀሳቀሰውና ጥሩ quality ያለውን ብቻ መርጠን ሴቲቷ እንቁላል በምትወልድበት ጊዜ ወደ ማህፀኗ የምናስገባበት አይነት ሕክምና አለ። በዛም መልክ ሊረዱ ይችላሉ። የዘር ፍሬው ሙሉ ለሙሉ የሌለ ደግሞ ከሆነ ቅድም እንዳልኩት በአብዛኛው የዘር ፍሬው ይመረታል፣ ግን መንገዱ ነው የሚዘጋበት። ያቺ መንገድ በኦፕራሲዮን አትከፈትም። ማድረግ የሚቻለው ከዘር ፍሬ ማምረቻው ከነዚህ ከሁለቱ ኳሶች ላይ በመለስተኛ ቀዶ ጥገና መውሰድ ይቻላል። እሱን ወስዶ ከዛ በኋላ ከሴቷ እንቁላል ወስዶ ላቦራቶሪ ውስጥ እንዲዋሃዱ ተደርጎ ጽንስ ከተፈጠረ በኋላ መልሶ ወደ ማህፀኗ በማስገባት ጽንስ እንዲፈጠር ማድረግ ወይም እንዲቀጥል ማድረግ ይቻላል። ያ IVF ICSI የሚባለው ነው። እነዚህ አሁን እስካሁን የነገርኩሽ ነገር በሙሉ እኛ ሀገር ያሉ እኛ በየቀኑ የምንሰራቸው ስራዎች ናቸው እና ታካሚዎች፣ ችግር ያላቸው ሰዎች መጥተው መታከም የሚችሉት ነገር ነው። ከዛ በተረፈ የሴቲቷን በተመለከተ እንደ ችግሩ ነው። የማህፀን ችግር ከሆነ፣ ማህፀን ግድግዳ ላይ ችግር ካለ በማህፀን በኩል በታች በኩል ገብተን የምናስተካክልበት hysteroscopy የሚባል ማሽን አለ። በሱ በኩል በማህፀን ገብተን በቴሌቪዥን monitor እያየን የምናስተካክለው ነገር ይኖራል። እጢ ትልቅ ከሆነ እጢውን እናወጣለን። ቱቦዎቹ ዝግ ከሆኑ ብዙ ጊዜ ቱቦ ለመክፈት የሚደረግ ሙከራ ጥቅም የለውም። ሁለቱ ቱቦዎች ዝግ ከሆኑ የወንዱና የሴት የዘር ፍሬ መገናኘት ስለማይችል ነው ማለት ነው። ስለዚህ መፍትሄው IVF የሚባለው ነው። IVF ማለት የወንዱን የዘር ፍሬ ወስዶ ከሴቷ እንቁላል ጋር ላቦራቶሪ ውስጥ ጽንስ እንዲፈጠር አድርጎ መልሶ ወደ ማህፀኗ ውስጥ ማስገባት ነው። እሱም ሊረዳቸው ይችላል። ሌሎች ቀለል ያሉ ነገሮች ደግሞ አሉ። ይሄ እንቁላል ያለማምረት ችግር ያላቸው እንስቶች ደግሞ እነሱ በተለያየ አይነት የሆርሞን ሕክምና ሊረዱ ይችላሉ እና ብዙ ብዙ ተዛማጅ የሆኑ ሌሎች ሕክምናዎችም እንደዚሁ አሉ።
ያው ከመጡልን ጥያቄዎች መካከል አሁን ካነሳነው ጋር የሚገናኘው ነው ብዬ ነው። የማህፀን ጠባሳ።
እሺ።
የማህፀን ቱቦ መዘጋትና የማህፀን ጠባሳ ይታከማል ወይ ወይም ደግሞ ለዚህ ችግር ይዳርጋል ወይ?
አዎ፣ ቅድም ብያለሁ። ቅድም አምስቱ ነገሮች ሲዘረዝር አንደኛው ማህፀኑ ላይ ካልኩት ማህፀኑ ላይ ጠባሳ ወይም እጢ ነበር ያልኩት። ማህፀኑ ጠባሳ ማለት እንግዲህ አሁን እዚህ ጋር ስዕል ስለሌለኝ ይቅርታ ማሳየት አልቻልኩኝም። የማህፀኑ ይሄ ልጅ የሚቀመጥበት ግድግዳው የተወሰነ ስፋት አለው። የተወሰነ የውስጡ ግድግዳ ውፍረት አለው። እንደ ፈር አይነት ነገር ለስለስ ያለ ሽፋንም አለው። እነዛ ነገሮች እንግዲህ ለእርግዝና እንዲቀጥል እንዲፈጠር አስፈላጊ ነገሮች ናቸው። በተለያዩ ምክንያቶች እነዚህ ነገሮች እንትን ሊሉ ይችላሉ። በኢንፌክሽን ሊሆን ይችላል። ኢንፌክሽን ማለት በ tuberculosis ሊሆን ይችላል። ሌላም ኢንፌክሽን ሊሆን ይችላል። ማህፀን ሲጠረግ ተጎድቶም ሊሆን ይችላል። በኦፕራሲዮን ጊዜም ሊሆን ይችላል። አንዳንድ ጊዜ ይሄ ብሎ በማይታወቅ ምክንያቱም የተነሳ ጠባሳ ሊሆን ይችላል። ጠባሳ ማለት የውስጡ ግድግዳ መሆን ያለበት ሳይሆን፣ ይሄ ፈር ያለው ነገር ግድግዳ ሳይሆን በጠባሳ የተቀየረ ነው ማለት ነው። አንዳንድ ጊዜ ሙሉ ለሙሉ ይጣበቃል። የላይና የታችኛው ግድግዳ ይጣበቅና ላለማርገዝ ምክንያት ሊሆን ይችላል። ያልተለመደ ምክንያት አይደለም። Common የሚባል አይነት አንድ የሴቶች ያለማርገዝ ምክንያት እሱ ነው የሚሆነው። እሱ ደግሞ የሚታከመው ቅድም እንዳልኩት ይሄ hysteroscopy የሚባለው endoscopy እንደማለት ነው። በማህፀን በኩል ነው የሚገባው። ማህፀን ውስጥ ካሜራ ይገባና ካሜራ እያየን የተጣበቀውን ለማላቀቅ እንሞክራለን። ከበድ ያለ ጠባሳ ከሆነ ሙከራው ብዙ ጊዜ ውጤታማ አይሆንም። ቀለል ያሉ ከሆነ ግን ማስተካከል ከባድ አይደለም፣ ይቻላል።
ስለዚህ ሕክምናው አለ።
ሌላው ቅድም ያልሽው እሱንና የቱቦዎቹ መዘጋት የተለያዩ ነገሮች ናቸው። ይሄ አሁን የማህፀኑ ነው፣ የጽንስ መቀመጫ ነው። ቱቦዎቹ መዘጋት ሌላ ነገር ነው። ቱቦዎቹ ብዙ ጊዜ ከኢንፌክሽን ጋር በተያያዘ፣ ኢንፌክሽን ሲባል ብዙ ጊዜ ሰዎች እኔ ማህፀን ኢንፌክሽን ይዞኝ አያውቅም ሊሉ ይችላሉ። ግን ምንም ምልክት ሳይኖር ኢንፌክሽን ሊኖር ይችላል እና በዛ የተነሳ ጠባሳ ሊፈጠር ይችላል። ከኢንፌክሽን ውጭ ደግሞ ሌሎች የተለያዩ ምክንያቶች አሉ። ኦፕራሲዮን ሊሆን ይችላል። Cesarean section ጨምሮ ኦፕራሲዮን ሊደረግ ሊሆን ይችላል። ሌላ እንደ TB፣ tuberculosis የመሰለ ኢንፌክሽን ሊሆን ይችላል። እዛ ሌሎች ከአንጀት ጋር የተያያዙ ችግሮች ሊሆኑ ይችላሉ። እነዚህ በሙሉ ጠባሳ ሊፈጥሩ የሚችሉ ነገሮች ናቸው። ያ ግን ከማህፀኑ ጋር ይለያል። ይሄ ቱቦ ቅድም እንዳልኩት እንቁላሉንና የወንዱን የዘር ፍሬ የሚገናኝበት ነው። እርግዝና የሚፈጠረው actually እዛ ቱቦ ውስጥ ነው። ከዛ በኋላ ነው በአምስተኛው ቀን ወደ ማህፀኑ ጋር ሄዶ የሚጣበቀው። እና ቱቦ ዝግ ከሆነ ለመክፈት ሙከራ ማድረግ ይቻላል፣ ግን ውጤታማነቱ አነስተኛ ነው። 2%፣ 3% ነው ውጤታማነቱ በኦፕራሲዮን አድርጎ ለመክፈት የሚደረግ። እና በአሁን ጊዜ ያ አይመከርም። የሚመከረው ምንድነው? IVF መስራት ነው። IVF ማለት እንቁላሉን ወስድ ቅድም እንደነገርኩሽ፣ አዎ፣ እንደዛ ነው የሚመከረው። ያ ደግሞ ውጤታማነቱ ጥሩ እንቁላል ከተገኘ ከ40 እስከ 50% ድረስ ሊደርስ ይችላል።
የቀረን በጣም ጥቂት ደቂቃ ነው። የመጨረሻ ነገር እናንሳ። እንግዲህ ይህን ሁሉ ነገር ካነሳን ሕክምናው እንዴት ያገኙ፣ ሊያገኙ ሲመጡ ምን consider አድርገው ይምጡ? አንዳንድ ጊዜ እድሜ ያደል ቀደም ሲል ያነሳናቸው ነገሮች እነሱ።
ሐኪም ሳያዩ በራሳቸው ምንም ነገር ባይወስኑ ጥሩ ይመስለኛል። ማለት በግምት ብቻ ተነስተው እኔ አልችልም፣ እሱ አልችልም፣ 25 ዓመት ሳያረግዙ ቀርተው እኛ ጋር መጥተው ያረገዙ አሉ። 25 ዓመት። ይሄን ስል ይሄ በሙሉ 25 ዓመት በሙሉ ይሳካለታል ማለት አይደለም። ግን ሐኪም ሳያናግሩ አይ እንደዚህ ስለሆንኩ ነው፣ እንደዛ ስለሆንኩ ነው ብለው ሳያናግሩ መቅረት ተገቢ አይደለም። ሐኪም ያናግሩ። የትም ይሁን የትም ሐኪም ማናገር አለባቸው። ሐኪም ሲያናግሩ ደግሞ በተቻለ መጠን ከመካንነት ሕክምና ጋር የተያያዙ ሰዎችን ማማከር የተሻለ ነው። ጠቅላላ gynecologist ኦችን መጀመሪያ፣ ካለበለዚያ ደግሞ የመካንነት ስፔሻሊስቶችን ማነጋገር የተመረጠ ነው። ከዛ በኋላ ካነጋገሩ በኋላ ነው። አንዳንድ ጊዜ መፍትሄው ቀላል ሊሆን ይችላል። በእርግጥ ረዘም ያለ ጊዜ ከሆነ፣ 10 ዓመትና ከዛ በላይ ከሆነ ሕክምናው advanced ሕክምና ነው የሚሆነው። ይሄ IVF የሚባለው ሕክምና ነው የሚሆነው። IVF የሚባለው ሕክምና በተፈጥሮ ውድ ሕክምና ነው። ምክንያቱም ሕክምናው በጣም ውድ የሆኑ መድኃኒቶችን እና የሚዲያ ምንድነው ኬሚካሎችን የሚፈልግ ነገር ነው። በዛ የተነሳ ሕክምና ወደድ ይላል። ወደድ ስለሚል የአቅም ዝግጁነት ይፈልጋል። ግን ግንዛቤ ማስገባት ያለበት ሰው በአሁን ሰዓት ቀደም ብሎ ይሄ ሕክምና አልነበረም። ሰዎች ከኢትዮጵያ ውጭ ሄደው ነበር የሚታከሙት። አሁን ግን ከአንድም ሁለትም ሶስትም ቦታዎች ኢትዮጵያ ውስጥ፣ አዲስ አበባ ውስጥ አሉ እና እነዛ ቦታዎች በመሄድ ሕክምና ማድረግ ይችላሉ።
በጣም አመሰግናለሁ ዶክተር።
It's my pleasure። አመሰግናለሁ።
ቆይታችንን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እንግዲህ የፋና ጤና ዝግጅታችን የዛሬው ርዕሰ ጉዳይ መካንነት ላይ ይመለከት ነበረ። ብዙ ያነሳችሁልን ጥያቄዎች አብዛኞቹ እንግዲህ ዶክተር ካነሳቸው እና በየመሀሉ ደግሞ ከምንጠቃቀሳቸው ጉዳዮች ጋር ምላሾች ነበሯቸው ብለን ያሰብናቸው የዘለልናቸው አሉ፣ በቀጥታ እናንተን መነሻ አድርገን ያልጠየቅናቸው ማለት ነው። ከዛ ውጭ ግን ያሉትን አብዛኞቹን ነገር ለማንሳት ሞክረናል። ዶክተር ፌሩዝ ሱሩር የዛሬው እንግዳችን ነበሩ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ውስጥ የመካንነት sub specialist ናቸው። እንደዚሁም ደግሞ እዛ ያስተምራሉ። አጠቃላይ ሕክምናው እንግዲህ 2020 ላይ የነበረ መረጃ ነው መግቢያችንም ላይ ያነሳ ነው። ሕክምናው በኢትዮጵያ መሰጠት ከጀመረ ጊዜ ጀምሮ ወደ 68 ሺህ የሚሆኑ ኢትዮጵያውያን ዜጎች ይህንን ሕክምና ለማግኘት በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ውስጥ ባለ የመካንነት ሕክምና ላይ ሲከታተሉ መቆየታቸውን ሰምተናል። እንዲህ በቀላል ዝም ብለን የምናየው ሳይሆን አጠቃላይ የጤና ችግር፣ ከጤና ችግር ውስጥም መንግስትም ይህንን ስራ የሚሰሩ የተለያዩ አጋር ድርጅቶችም ትኩረት ሊያደርጉበት የሚገባ ጉዳይ መሆኑን ለመጥቀስ እንወዳለን። ላነሳችሁ ጥያቄ እንደዚሁ ደግሞ ለምትሰጡን የየዕለት የየሳምንት ጥቆማ እጅግ በጣም እናመሰግናለን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌ ነበረ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ